السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ ያው ትምህርት መከፈቻ ጊዜ ስለደረሰ ቆንጆ የትምህርት ቤት ምሳቃ አማራጭ ይዤ መጥቻለሁኝ። ቪዲዮን እስከ መጨረሻ እንድትከታተሉ እያስጋበዝኳችሁ ወደ ስራው እገባለሁኝ። በመጀመሪያ እንግዲህ ለምሳ የሚሆነውን ሩዝ ነው የምንሰራው። ዘይት አድርጌያለሁ እንደተመለከታችሁት። ከዛ ሽንኩርት፣ ካሮት በትናንሽ የተከተፈ ፎሰሊያ አድርገን ቆንጆ ሩዝ በአትክልት እንሰራለን። እዚህ ጋር እንደ አማራጭ ከፈለጋችሁ ስጋ መጨመር ይቻላል። ግን እኔ ለመስራት ያሰብኩት በአትክልት ነው። በሌላ ጊዜ ደግሞ በስጋ በተለያየ ነገር እየቀያየርን ይህንኑ መስራት እንችላለን። ከዛ የተወሰነ ከተጠበሰ በኋላ ነጭ ሽንኩርትና ቁንዶ በርበሬ፣ seven spice ያለውን ቅመም በጥቂቱ ጨምሬያለሁኝ። ከዛም ቲማቲም፣ ሁለት ቲማቲም የተፈቀፈቀ ጨምሬያለሁኝ። መጠኑን እንግዲህ ሁሌም እንደምለው እንደናንተ ፍላጎትና እንደምትሰሩት የምሳቃ ብዛት መጨመርም መቀነስም ይቻላል። ከዛ አንድ ኩባያ ሩዝ በደንብ አጥቤ ለተወሰነች ደቂቃ ዘፍዝፌው ነበረ። ከዛ ጨምሬ እሱንም የተወሰነ አንድ ላይ ከአትክልቱ ጋር እንደዚህ ጠብሰዋለሁኝ። ከዛም ሩዝ በሰፈርኩበት ኩባያ ለአንድ ኩባያ ሩዝ 2 ኩባያ ሙቅ ውሃ፣ የፈላ ውሃ ጨምሬያለሁኝ። ከዛም ጨው አድርጌ እንዲበስል ስቶቬን ቀንሼ ተውና ለ እንትን የሚሆናቸው ደግሞ ለቁርስ ሁለት ምሳቃ ለሚወስዱ ሰዎች ለቁርስ ለሚሆናቸው ደግሞ ድንች ጥጃለሁኝ። እንደምትመለከቱት ደግሞ ሩዙ ቆንጆ ሆኖ በስሏል። ሩዙን አጥፍቼበት ወደ ድንቹን በስሎ አውርጄዋለሁኝ። በርከት አድርጌ ነው የሰራሁት ድንቹን። ይሄ የድንች አሰራር በጣም ቆንጆ ነው። አንዴ ሰርተን ፍሪጅ ውስጥ በረዶ ቤት አድርገን ራሱ መጠቀም እንችላለን። በርከት አድርገን ሰርተን ለተወሰነ ጊዜ መጠቀም እንችላለን። ድንቹን በደንብ ከጨፈለኩት በኋላ ፐርስሊን የጨመርኩት። ከዛም ቆንዶ በርበሬ፣ የተፈጨ ነጭ ሽንኩርት፣ ከሙን፣ ትንሽዬ በርበሬ ጨምሬያለሁኝ። የምትወዱትን ልጆቻችሁ እንደ ምርጫቸው የሚበሉላችሁን አይነት የቅመም taste መጨመር ትችላላችሁ። ከዛም የበቆሎ ዱቄት 5 ማንኪያ ጨምሬያለሁኝ። ለአንድ ተለቅ ያለ ድንች አንድ የበቆሎ ዱቄት ማንኪያ፣ የሾርባ ማንኪያ መጠኑ እንደዛ ነው። እኔ ወደ አምስት ድንች ነው ትልልቅ የደቀቀልኩት። ለዛ 5 ማንኪያ የበቆሎ ዱቄት ጨምሬያለሁኝ። የሾርባ ማንኪያ። ከዛም cheese የተወሰነ ጨምሬ እንዲህ በደንብ ለውሼ አዘጋጅቼዋለሁኝ። እንዲህ በደንብ ሲያያዝልን ለመዳመጥ እንዲመቸን ከፋፍለን እንደዚህ ላስቲክ ላይ እንዳምጠዋለን። በጣም አናሳሳው፣ በጣም ከሳሳ ዘይት ይመጥብናል። ስለዚህ ወፈር አድርገን ብናምጠው ቆንጆ ነው። እንግዲህ እንዲህ እንደምትመለከቱት ጫፍጫፉን ጠርዙን አውጥተን ቆራርጠን ፍሪጅ ማቆየት እንችላለን እንዳልኳችሁ። እንዲሁም ደግሞ በእጃችንም ጠፍጠፍ ጠፍጠፍ እያደረግን መጥበስ እንችላለን ወዲያውኑ። በጣም ቆንጆ አማራጭ ነው። ልጆችም በጣም ይወዱታል። Taste ኡም በጣም ቆንጆ ነው። ሞክሩት፣ ልጆችም ይወዱታል ብዬ ገምታለሁኝ። ይህን እንግዲህ እንደዚህ እያደረግን ነው ፍሪጅ ውስጥ ለረጅም ጊዜ ማስቀመጥ እንችላለን። እንደምትመለከቱት እንደዚህ በላስቲክ ሽፍን አድርገን በደንብ በረዶ ቤት በምንፈልግበት ሰዓት ወዲያው አውጥተን ወዲያው ብንጠብሰው ራሱ ቆንጆ ነው የሚሆነው። ሰዓትም ይቆጥብልናል። ያው ጠዋት ተነስተን ሰዓትም ይረፍዳል። የትምህርት ቤት ሰዓት ብዙ ነገሮችን መስራት ይከብዳል። ስለዚህ በእንደዚህ አይነት መልኩ በረዶ ውስጥ ብናደርግ የተለያዩ ምግቦችን በረዶ መቆየት የሚችሉ፣ ለምሳሌ የበርገር ስጋዎችንም እንዲያስተካክለን ብንከት፣ እንደዚህ የድንች የተለያዩ አማራጮች አሉ። እንደዚህ እያደረግን ብንከት ስራ በጣም ያቀላል።
በተለያየ ጊዜ ደግሞ የተለያየ ነገሮችን መስራት እንችላለን። እንደዚህ አቅልለን ቀደም ብለን የምናዘጋጀው ነገር በጣም ይጠቅመናል። እንግዲህ እንደምትመለከቱት ትንሽ የተወሰነ ዘይት ነው ያደረኩት። ከዚህም የበለጠ ደግሞ ዘይቱን አሳንሰን መጠቀም እንችላለን። መጥበሻው ግን የማይዝ መጥበሻዎችን ብትጠቀሙ ቆንጆ ነው። መዳመጡ ደግሞ ሰዓት ይወስድብናል ካለን እንዲህ በእጃችን ጠፍጠፍ ጠፍጠፍ እያደረግን የተለያየ ቅርጾችንም እየሰጠን መጥበስ እንችላለን። እንግዲህ በተመሳሳይ ሁሉንም እንደዚህ ጠብሻለሁኝ። ፍሪጅ የሚገባውንም ፍሪጅ አስገብቻለሁኝ። በቂ ነው የምንለውን ያህል እየቀነስን መጠቀም እንችላለን። በጣም ቀላል አሰራር እና በጣም ቆንጆ፣ ልጆችን በጣም የሚወዱትና ጥሩ የሚመገቡት የድንች አሰራር ነው። ሁሌም እንዲህ የተጠባበሱ ነገሮችን ሁሌም ባናደርግላቸው አልፎ አልፎ ብናደርግላቸው በጣም ቆንጆ ነው። እንግዲህ የዚህ ተመልካቾቼ የዛሬ ስራ ይሄን ይመስላል። ለምሳ ሩዙን አድርጌ ለዚህ ለእንትናች ለቁርሳቸው ደግሞ ድንቹን አድርጌያለሁኝ፣ ፍሩትም አድርጌላቸዋለሁኝ። እንደዚህ የተለያዩ ነገሮችን እያደረግን መጠቀም እንችላለን። ከቸብ ደግሞ በእንደዚህ አይነት መልኩ ያው ይሄ ብዙ ምግብ ቤቶች እንደዚህ ይጠቀማሉ። እኛም ለምሳ እቃ እንደዚህ ብንጠቀም ቆንጆ ነው። ይመቻል፣ ለልጆቹም ይመቻል፣ ለአቀማመጥም ይመቻል፣ አይጨመላለቅም። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ተመልካቾች ይሄን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። በቀጣይ ስራ እስክንገናኝ ሰላም ሁኑልኝ።